እንደምን ሰነበታችሁ ተመልካቾቻችን። ከዚህ ከ Hope Channel ኢትዮጵያ በተለየ መንገድ አዲስ ውይይቶችን የመጽሐፍ ቅዱስ ውይይት ይዘንላችሁ እንደቀረብን ታስታውሳላችሁ። በባለፈው ሁለት ውይይታችን የራእይ መጽሐፍን መሰረት አድርገን በተለይም ከምዕራፍ 1 እስከ 3 ድረስ ባሉት የመጽሐፉ ክፍሎች ስራህን አውቃለሁ በሚል ርዕስ የተለየ የመጽሐፍ ቅዱስ ውይይት ይዘን ቀርበን ነበርና በባለፈው በሁለት ውይይታችን እንደተመለከታችሁት የመግቢያ ውይይቶችን አድርገን ነበር። የራእይ መጽሐፍ ምንድን ነው? ለማን ነው የተጻፈው? ብናነበው ይገባናል ወይ? ምክንያቱም ውስጡ ብዙ የትንቢት መጽሐፍ ከመሆኑ አንጻር ብዙ በምሳሌ የተነገሩ ነገሮችን ስለምናገኝ ብናነበው ይገባናል ወይ የሚል ጥያቄዎችን እንደገናም ደግሞ በውስጡ ያሉ ዋና ዋና መሰረታዊ ነገሮችን አንስተን ተወያይተን ነበር። እንደገናም ደግሞ በተለይ በዚህ በውይይታችን ትኩረት አድርገን የምንወያየው ለሰባቱ አብያተ ክርስቲያናት በተለይም ከምዕራፍ 2 እስከ 3 ድረስ ተዘርዝረው የምናገኛቸው ሰባቱን አብያተ ክርስቲያኖች በስም እየጠቀሰ የተጻፉ መልእክቶች አሉና እነዛ መልእክቶችን አጠቃላይ ይዘታቸውን የተመለከትንበት ውይይት እንደነበረ እናስታውሳለን። እና ዛሬ እንግዲህ ያንን ውይይት አንድ ብለን የመጀመሪያውን ቤተክርስቲያን ጀምረን እያንዳንዱን መልእክት የምናይበት ፕሮግራም ነው የሚኖረን። ከዛ በፊት ግን በዚህ በውይይት አብሮን የሚሳተፉትን የእግዚአብሔር አገልጋዮችን አስተዋውቃችኋለሁ። በግራ በኩል ስጀምር ፓስተር አይጠገብ ብርሃኑ እዚህ ይገኛሉ። እንደገናም በቀኝ ደግሞ ፓስተር ተመስገን ቡልቲ በመሀላችን አሉ። እንደገናም ደግሞ እኔ በማዋየት ማገለግላችሁ ትህትና በለጠ እባላለሁ። እንዲሁም ደግሞ በቴክኒክ ወንድማችን ጥላሁን ይገኛል። በዚህ ሁሉ ውስጥ እግዚአብሔር ከኛ ጋር እንዲሆን ጸሎት አድርገን ውይይታችን እንጀምራለን። ከዶክተር አይጠገብ ጋር ጸሎት አድርገን እንጀምራለን።
እናከብረሃለን እግዚአብሔር አምላካችን፣ ልጆችህን ሰይጣን ከሚያስበው ክፉ ነገር ሁሉ ጠብቀህ በሕይወት ስላቆምከን፣ ከሚያስፈልገን ነገር ሁሉ ምንም ስላልጎደለብን ጌታ ሆይ ክብር ላንተ ይሁን።
አሜን።
በዚህ ጊዜ ደግሞ የተከበረውንና ሕይወት የሚሰጠውን ቃልህን በምንወያይበት ጊዜ መንፈስ ቅዱስህ ተስፋ እንደተሰጠን ወደ እውነት ሁሉ እንዲመራን እንለምንሃለን።
አሜን።
ይህንን የሚሰሙ ሁሉ በዚህ እውነት እንዲባረኩ፣ እንዲታነጹና እውነትን ወደ ማወቅ እንዲደርሱ መንፈስ ቅዱስህ እንዲያግዛቸው እንጸልያለን።
አሜን።
እኛም ይህን መልእክት በውይይት በምናቀርብበት ጊዜ አንተ በመካከላችን እንድትገኝ፣ አንተ የምትገለገልበት የክብር ዕቃ እንድታደርገን እንጸልያለን።
አሜን።
ሁሉም ለአንተ ክብር፣ ለእኛ በረከትና ለብዙዎች መዳን ምክንያት እንዲሆን እንጸልያለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም
አሜን። አመሰግናለን ፓስተር። ጥሩ ጸሎት ጊዜ ነበረን። እንግዲህ ወደ ውይይታችን ጠልቀን ከመግባታችን በፊት ባለፉት በሁለት ውይይታችን ያነሳናቸውን ጥቂት ነገሮችን እናስታውሳችሁ እንወዳለን። አንደኛ መጽሐፉን ስናነሳ የራእይ መጽሐፍ ብናጠናው ይገባናል ወይ፣ ልናጠናውስ ይገባል ወይ የሚሉትን ሀሳቦች አንስተን ነበር። አዎ በትክክል ልናጠናው ይገባል። እንደውም ከመጽሐፍቶቹ ሁሉ በተስፋ ቃል የተገባለት ብናነበው የሚያነበው የሚያዳምጡት ደግሞ በውስጡ ያለውን የሚተገብር ሰው የተባረከ ነው ተብሎ ተስፋ የተገባለት መጽሐፍ እንደሆነ አይተናል። እንደገናም ደግሞ በተለይ የመጨረሻ ዘመኖችን በመጨረሻ ዘመን የሚከሰቱ ክስተቶችን የያዘ መጽሐፍ ከመሆኑ አንጻር እኛ ደግሞ በመጨረሻ ዘመን የምንገኝ ሰዎች ይህን ለማወቅ የምንፈልግ ከሆነ ብናጠናው በብዙ ተስፋዎች በብዙ በረከቶች የተሞላ መጽሐፍ እንደሆነ ተመልክተን ነበር። እንደገናም ደግሞ በተለይ የክርስቶስን ደግሞ ገጽታ በተለይ በሰማይ የነበረውን ክብር ያሳየን ትልቅ መጽሐፍ ይሄንን ነው። እንግዲህ በምድር ላይ የነበሩት ወንጌልም የምድር ላይ የነበረውን ሕይወት በወንጌል መጽሐፎች አጥንተን ነበር። እንዴት የሕማም ሰው እንደነበረ፣ እንደው ሰው ፊቱ እንደሚሰውርበት ልክ ኢሳያስ እንደሚል እንደዚህ አይነት ሰው የነበረ ቢሆንም ነገር ግን በራእይ መጽሐፍ ምዕራፍ 1 ላይ በተለይ ክርስቶስን በጣም በሰማይ ክብሩ እንዴት አድርጎ ገልጾት እንደነበር ተወያይተን ነበር እና በዚህም እንደ ዮሐንስ እንኳን ራሱን መሳት እስኪችል ራሱን ወደ መሳት እስከሚደርስ ድረስ የክርስቶስን ክብር ያሳየን መጽሐፍ ነውና ብናጠናው በጣም ከዚህ የበለጡ በረከቶች እንደምናገኝበት አንስተናል እና እንደ መግቢያ ጥቅሳችንም አንስተን የተወያየንበት በባለፈው እንደምታስታውሱት ይሄ ራእይ የማን ራእይ ነው? የእግዚአብሔር ወይም የክርስቶስ ራእይ እንደሆነ የሚገልጽልን ምዕራፍ 1 በራእይ መጽሐፍ ምዕራፍ 1 ቁጥር 1 ላይ የተጠቀሰውን ቁጥር አንስተን እንደነበረ እና በዚህ ውስጥ ብዙ በረከቶች እንደምናገኝ አንስተን ተወያይተናል እና ይህንን እንደ መግቢያ ካላችሁ እንግዲህ ሰባቱ አብያተ ክርስቲያኖቶችን በተመለከተ ደግሞ እንዲሁ አንስተን ነበረ። ምን ምን ይዘቶች እንዳሉት እያንዳንዱ መልእክት ማለት ነው። እና በተለይ ክርስቶስ ለእያንዳንዱ ቤተክርስቲያን ራሱን በማስተዋወቅ እንደሚጀምር፣ ካስተዋወቀ በኋላ ደግሞ የሚነቅፋቸው ወይም የሚያመሰግናቸው ነገር ያነሳል። ከዛ የሚነቅፋቸውን ነገር አንስቶ ምክር ይሰጣቸዋል። ከምክር በኋላ ደግሞ ይህንን ምክር ተቀብሎ ተግባራዊ ያደረገ ደግሞ ሽልማት እንደሚጠብቀው በማሳየት ደብዳቤውን ይጽፍ እንደነበር ተመልክተናል። እና ያንን ይዘት ያለውን መጽሐፍ እንግዲህ መልእክት በተመለከተ ለመጀመሪያ ቤተክርስቲያን የተጻፈውን መልእክት ዛሬ በውይይታችን እናነሳለን። ከዛ በፊት ግን ለዛሬ ውይይታችን እንዲሁም ካሁን በኋላ ለሚኖሩት ለሰባቱ አብያተ ክርስቲያናት መልእክት ውይይት መሰረት አድርገን የምንወስደው የመግቢያ ጥቅሳችንን ከማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ሄደን እናነባለን። ምን ይላል? የማቴዎስ ወንጌል ምዕራፍ 5 ቁጥር 16፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። እና እንደምታውቁት ውይይታችን ዋና አርዕስቱ የሚለው ስራህን አውቃለሁ ይላል። እና ስራችን ደግሞ የእግዚአብሔርን መልካምነት ወይም እግዚአብሔር እንዲያከብሩ ሰዎች ሊያደርግ እንደሚገባ የሚናገር ጥቅስ ነው ያነበብነው። እና አሁን እንግዲህ ወደ ውይይታችን እንቀጥላለን። እንደ መግቢያ እንግዲህ ማነሰው በምዕራፍ 2 ላይ ነው እንግዲህ የሚገኘው የመጀመሪያው ቤተክርስቲያን ተገልጾ የምናገኘው ከምዕራፍ 2 ከቁጥር 1 እስከ 7 ባለው ውስጥ ነው የመጀመሪያውን ቤተክርስቲያን መልእክት የምናገኘው። እና ይሄ መልእክት ለማን የተጻፈው? የመጀመሪያው እንግዲህ ደብዳቤ አይደል ተብሎ ይታወቃል። የፍቅር ደብዳቤ ተብሎ ይታወቃልና ይሄ የፍቅር ደብዳቤ መጀመሪያ የደረሰው ለየትኛው ቤተክርስቲያን ነው እና ስሟ ማን ይባላል? የትኛዋ ቤተክርስቲያን ናት? ምን ትወክላለች? መልእክቱ ውስጥ ይዘቱ እንደው ምን ይመስላል? የተወሰነ ሀሳቦችን አንዳችሁ ብታካፍሉ። ውይይታችን በዚህ እንጀምር።
የመጀመሪያዋ ቤተክርስቲያን እንግዲህ የኤፌሶን ቤተክርስቲያን ናት። ስሟ እንደሚገልጸው የነበረችው በጥንቷ የኤፌሶን ቤተክርስቲያን ከተማ ነው። እንደው እንደ መግቢያ ጥሩ ይሆናል ውይይታችንን ስለ ኤፌሶን ስናነሳ ሁኔታዎቹ ከምን አንጻር ክርስቶስ ለዚች ቤተክርስቲያን የተናገረው እንደተናገረ ለማወቅ እና ቤተክርስቲያኗም ደግሞ የነበረችበትን ሁኔታ ለማወቅ ስለ ከተማው አንዳንድ ነገር ብናነሳ እንደ መግቢያ ጥሩ ይመስለኛል እና ከዛ አንጻር ስናይ መልእክቱን በትክክል እናስተውለዋለን ብዬ አስባለሁ። እና ቤተክርስቲያኗ እንግዲህ በዮሐንስ ዘመን በታናሺቱ ኤዥያ በሚባለው ግዛት ውስጥ ነው የሚኖረው እና ይሄ የሮም ግዛት ነው እና የሮም ግዛት በጣም ትልቅ ነው። እንግዲህ በኤዥያ ውስጥ ታናሺቱ ኤዥያ የሚባለው አንዱ ግዛት ነው እና እቺ ከተማ በጣም በስልጣኔ በዘመኑ ከሌሎቹ በዛ ታናሺቱ ኤዥያ በነበሩ ግዛቶች ከነበሩ ከተሞች በስልጣኔ ከፍ ያለች ነበረች። ከተማዋም የወደብ ከተማ እንደነበረች ታሪክ ይናገራልና በጣም strategic ከመሆኗና በስልጣኔ በጣም እያደገች ከመምጣቷ የተነሳ በኋላ የዚህ የኤዥያ Minor ወይም ደግሞ የታናሺቱ ኤዥያ ዋና ከተማ ተደርጋ ያው ገዢዎቹም እዛ ነበር የሚቀመጡት እና ይሄ አሁን የት ነው የሚገኘው? እንደምንሰማው ቱርክ ነው። እዛ ውስጥ ነው ያለና ከተማዋ በስልጣኔ የላቀች ብቻ ሳይሆን የሃይማኖት center ም ነበረች። እቺ ከተማ የሃይማኖት ማዕከልም ነበረች እና በከተማዋ ግሪኮች አርጤምስ የሚሏት ወይም ደግሞ ሮማውያን ዳያና የሚሏት አንዲት የሴት አምላክ እሷ ቤተ መቅደስ ነበረና በዚህ በጣም የታወቀች ናት። በዚህ ቤተ መቅደስ በጣም የታወቀች እና በዛ ቤተ መቅደስ ውስጥ የዳያና ትልቅ ምንድነው ምስል፣ የተቀረጸ ምስል statue እዛ ተቀምጦ ነበር። ስለዚህ ይሄ ቤተ መቅደስ በጥንቱ ዓለም የሰባቱ አስደናቂ የዓለም አስደናቂ ከሚባሉት ነገሮች መካከል Seven Wonders of the World አንዱ ነበረ እና ይሄ እንግዲህ በዓለም አቀፍ ደረጃ ትኩረት እንድትስብ አድርጓት እና አሁን እንግዲህ አምልኮውን ስናይ ትንሽ ለየት ያለ አምልኮ ነው እና እንዴት ነው? ወንዶችና ሴቶች ካህናቶች ነበሩ እና እነዚህ ወንዶች ሴቶች በሺዎች የሚቆጠሩ፣ ብዙ ትንሽ አይደለም፣ ቁጥራቸው ብዙ እንደሆነ ነው የሚነገረውና በሺዎች የሚቆጠሩ ወንዶችና ሴቶች ካህናቶች ነበሩና አብዛኛዎቹ ታዲያ ልዩ ያደርገዋል ያልኩት አብዛኛዎቹ ለሚካሄደው በዛ ቤተክርስቲያን ውስጥ የሚካሄድ ይሄ ዝሙት አንዱ የሃይማኖቱ rite ነበር፣ የሃይማኖቱ የአምልኮ ስርዓት ነበር እና ለዛ የአምልኮ ስርዓት ተቀድሰው የተሰጡ ናቸው። ይሄ ደግሞ ምን አመጣ? እርኩሰት በከተማዋ ውስጥ እንዲስፋፋ አድርጓል። ስለዚህ ይቺ ቤተክርስቲያን፣ የኤፌሶን ቤተክርስቲያን እዚህ ከተማ ስትመሰረት ቻሌንጁ ቀላል፣ ግድድሮሹ ቀላል እንዳልሆነ መገመት ይቻላል። እና በጣም እንዲያውም ምንድን ነው የሚባለው፣ የኤፌሶን ሕዝቦች ይላል አንድ ፈላስፋ፣ ህይወታቸው በአስከፊ እርኩሰት ነው የሚመሩት። በአስከፊ እርኩሰት ነው የሚመሩት እና የተሞላ ህይወት ይኖራሉ። እና ስለዚህ ይህቺ ቤተክርስቲያን ትልቅ challenge የነበሩባት ቤተክርስቲያን እንደሆነች እንመለከታለን። እና በዚህ ደረጃ ነው ታዲያ የገረመኝ ኤፌሶን የሚለውን ስም ስንወስድ እዚህ ላይ ነው እንግዲህ በጣም አስደናቂው ነገር ያለ። ኤፌሶን የሚለውን ስም ስንወስድ ትርጉሙ፣ የስሙ ትርጉም የሚመኟት ማለት ነው። በዚህ immoral በሆነ ከተማ በሆነ ማህበረሰብ ውስጥ ኑራ ቤተክርስቲያኗ ምን ነበረች? የሚመኟት። እንግዲህ ይሄ ትልቅ መልእክት አለው ለኛ። እኛም እየኖርን ያለ ነው አሁን በጣም እርኩሰት በበዛበት ዓለም ውስጥ ነው። መልእክቱ ለእኛ ይሄ ነው። የበዛበት ዓለም ውስጥ ነው ያለ ነውና የዛ አይነት ነው መልእክቱ ለኛ። የዛ አይነት ህይወት ኑሩ።
ሰዎች የሚመኙትን አይነት ህይወት።
አዎ፣ ለሌሎች ምሳሌ የሚሆን፣ እግዚአብሔር የሚመኘውን የሚመኟት፣ እግዚአብሔር በቃ በጣም የተደሰተበት አይነት ክርስትና ነበራቸውና ይሄ በጣም ደስ የሚል ነው። ቤተክርስቲያኗ እንግዲህ የተመሰረተችበትን ሁኔታ ሁለት አመለካከቶች አሉ። እንግዲህ ከሐዋርያት ሥራ ምዕራፍ 18 እና 19 በመነሳት የመጀመሪያዎቹ ቤተክርስቲያኗን የመሰረቱት አቂላ፣ ጵርስቂላና ጳውሎስ በአንድ ላይ ሆነው ነው የመሰረቷት የሚል አመለካከት ያላቸው አሉ። ሁለተኞቹ ደግሞ አይ በፍጹም፣ ጳውሎስ ከሁለተኛ የሚስዮናዊ ጉዞ በሚመለስበት ጊዜ ለአጭር ጊዜ ኤፌሶን ተገኝቶ ነበረ እና በዛን ጊዜ እዛ ወንጌልን ሰብኮ በዛ ነው የመሰረታት። እነዚህ ሰዎች ግን እዛ ቦታ መሆናቸው ጳውሎስ ይህንን ወንጌል በሚሰራበት ጊዜ ነገሮች እንዲቀሉለት አድርገዋል የሚሉ አሉና ይሄ ነው አመሰራረቷ። ታሪኳ የተመሰረተችው በ52 ዓመተ ምህረት እንደሆነ ይነገራል። ግን ይቺ ቤተክርስቲያን የምትወክለው፣ አሁን ዋናው ይሄ ነው፣ የምትወክለው ክርስቶስ ካረገበት ጊዜ ጀምሮ የመጨረሻው ደቀ መዝሙር ዮሐንስ እስከሞተበት እስከ መጀመሪያው ክፍለ ዘመን መጨረሻ ድረስ ያለውን ጊዜ የምትወክል ቤተ ክርስቲያን እንደሆነች ይሄንን በደንብ አድርጎ ማወቅ ያስፈልጋል። በዚህ ላቁምና ለፓስተር ተመስገን ደግሞ እንዲጨምርበት እድል።
በጥሩ ተብራርተዋል። ያው በቺ ኤፌሶን የምትባለው ቤተክርስቲያን የምትገኘው የነበረው በዚያን ሰዓት ዮሐንስ ታስሮበት ከነበረ ጳጥሞ ደሴት ወደ 60 miles፣ maybe ወደ 80 ኪሎ ሜትር አካባቢ ርቃ ነው የምትገኘው። እንደተባለው የአምልኮ ማዕከል ነበረች አርጤምስ የምትባለዋ። ምስሏ ከሰማይ ነው የወረደው ብለው ነበር የሚያምኑት። እንደዚሁም ደግሞ ሁለት ትላልቅ ቤተ መቅደሶች ነበሩ። በተለይ የሮማውያን አጼዎቹ የሚመለኩበትም ነበሩ እነዛ ቤተ መቅደሶች። እና እቺ አርጤምስ የምትባለው ወይም ዳያና የምትባለዋ የበረከት ወይም goddess of fertility ትባል ነበር እና በጣም ትልቅ ቦታ የነበራት ነች። እነ ጳውሎስ እሷን ተሳደቡ ወይም እሷን አላከበሩም ተብለው በሐዋርያት ሥራ ምዕራፍ 19 ቁጥር 27 ላይ ብዙ ይደረጉ የነበረበት ነውና በጣም የታወቀ ነው። እንደተባለው እንግዲህ ትንሽ መጨመር የምፈልገው በዚያን ዘመን ጳውሎስ ማነው ዮሐንስ እቺን ቤተክርስቲያን ሲያገለግላት ነበር። በኋላ ደግሞ ጢሞቴዎስም አገልግሏታል እና የታወቀ ትልቋ በዛን ዘመን የነበረች ቤተክርስቲያን ነበረች። ቀደምት ከሚባሉት ብቻ ሳይሆን ትልቋም ነበረች። ብዙ ፈተናና መከራንም የተሸከመች ቤተክርስቲያን ነበረች።
በጣም እግዚአብሔር ይስጥልን። እሺ ቀጥል።
እቺ ቤተክርስቲያን እንዲያው የመጀመሪያዋን ቤተክርስቲያን የምትወክል ናት ብለናል፣ የሐዋርያት ቤተክርስቲያንን። እና የመጀመሪያዋ የሐዋርያት ቤተክርስቲያን ስንመለከት እውነትም በጣም መዓዛቸው የሚጠራ የሚስብ አይነት ነገር ነበር። እና ታዲያ ምንድን ነው ያ እንደዛ አይነት ክርስትና ዓለምን በጣም ያስደነቀ ክርስትና ነው የነበረው። በእውነቱ የተለየ ክርስትና ነው የነበረውና ያ እንዴት ሊመጣ ቻለ ያልን እንደሆነ እንዲያው በዋናነት አንድ ምክንያት ነው የነበረው። በዋናነት ሌሎች ምክንያቶች አሉ። በዋናነት ይቺ ቤተክርስቲያን የምትጸልይ ቤተክርስቲያን ነበረች። ስለዚህ አይደለም? አዎ፣ ስራቸውን ሲጀምሩ የጀመሩት በጸሎት ነው እና በጸሎት በመጀመራቸው ሁለት ነገሮችን አግኝተዋል። አንደኛ መንፈስ ቅዱስን ኃይል አግኝተዋል። ሁለተኛ ደግሞ የመንፈስ ቅዱስ ስጦታዎችን አግኝተዋል። ስለዚህ በመንፈስ ቅዱስ ኃይልና በመንፈስ ቅዱስ ስጦታ የምታገለግል፣ በኃይል እና በስጦታ የምታገለግል ስለነበረች ነው። በእውነቱ በዚያን ጊዜ በጣም በጣም የተለየ የተለየ እድገት በቤተ ክርስቲያኗ መጥቶ ነበረ። ባለፈው ጊዜ አንስተናል። በአንድ ጊዜ 3000፣ በአንድ ጊዜ 5000፣ ከዚያ በኋላ ደግሞ በየቀኑ ብዙ እየተባለ የነበረው ለዚያ ነውና ከዚህ የበለጠ የሚመኙት ነገር የለምና ይሄ ነው ትልቁ ለውጥ ያመጣው። ለእኛም ደግሞ መልእክቱ ይሄ ነው።
በጣም እግዚአብሔር ይስጥልን። ስለዚህ የሚቀጥሉትን ጥያቄዎች ላንሳ። እንግዲህ የመጀመሪያው ቤተክርስቲያን ኤፌሶን ናት ብለናል። ኤፌሶን ደግሞ በታሪክ አለች የነበረች ናት። እንደገና ደግሞ በዘመንም ደግሞ የምትወክለው በመጀመሪያ ጊዜ የነበረችውን የሐዋርያትን ቤተክርስቲያን እንደሆነ አይተናል ማለት ነው። ስለዚህ እንግዲህ ለዚች ቤተክርስቲያን ልክ ቅድም እንዳነሳ ነው ክርስቶስ የጻፋቸው መልእክቶች ይዘት አላቸው። መጀመሪያ ራሱን ያስተዋውቃል፣ ከዛ ያመሰግናቸዋል፣ የሚወቅሰው ነገር ካለ ይወቅሳቸዋል፣ ከዛ ደግሞ የሚመክራቸው ነገር ካለ ይመክራል። መጨረሻ ላይ ደግሞ የሚጠብቃቸውን ተስፋ የሚጠብቃቸውን በረከት እየነገራቸው ነው መልእክቱን የሚያጠናቅቀው። እና ለዚች ቤተክርስቲያን ታዲያ እንዴት ነው ለኤፌሶን ቤተክርስቲያን ክርስቶስ ራሱን ያስተዋወቀው? በምን መልኩ ነው? የዚህ ደግሞ ራሱን ማስተዋወቅ ምንድን ነው ዋናው ማለት ከምን የተነሳ ነው? ምክንያቱም ባለፈው በመጀመሪያው ቤታችን እንዳየነው ራሱን የሚያስተዋውቅበት መንገድ ከሚልከው መልእክት ጋር የሆነ ግንኙነት ስላለው ነው የሚል ሀሳቦችን አንስተን ስለነበር ማለት ነው። እና ከዛስ ደግሞ ያው ቀጥሎ ደግሞ ምስጋና ነው አይደለም ያነሳው። በምንስ ደግሞ አመሰገናት፣ የወቀሳትስ ነገር አለ ወይ የሚለውን የተወሰኑ ሀሳቦችን ብናነሳ።
Okay፣ እንግዲህ ኤፌሶን ምዕራፍ 2 ከቁጥር 1 ጀምረን በምናይበት ጊዜ ክርስቶስ ለዚህ ቤተክርስቲያን በዮሐንስ በኩል የላከው መልእክት የሚለው በኤፌሶን ላለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። እንግዲህ ባለፈው ሳምንት እንዳየነው መልአክ የሚባሉት የቤተክርስቲያናቱ አመራሮች ናቸው። አዎ፣ የእግዚአብሔርን ቤት የሚመሩ የሚያገለግሉ ሰዎች ናቸው አገልጋዮች፣ እና ለነሱ ጻፍ ይላል። ባለፈው ሳምንት እንዳልነው አንዳንድ ሰዎች የሰማይ መላእክት ብለው እንዳይወስዱ ለሰማይ መላእክት መጻፍ ምንም አያስፈልግም። ስለዚህ ለአገልጋዮች ነው እና ምን ይላል? ሰባቱን ከዋክብት በቀኝ እጁ የያዘው በሰባቱም የወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል ብሎ ነው የሚጀምረው።
ባለፈው በምዕራፍ 1 ላይ አይተናል። ዮሐንስ በጳጥሞ ደሴት ነበርኩ እኔ ወንድማችሁ ለጌታ ምስክርነት የተነሳ ከእናንተ ጋር መከራን የምቀበል እያለ ያወራል እና በጌታ ቀን ነበርኩኝ፣ ከዚያም እንደ ብዙ ውሃዎች ድምፅን ከኋላ የሰማው ይላል። እሱም እንዲህ ነው በጥቅል መጽሐፍ የምትሰማውና የምታየውን ጽፈህ ለሰባቱ አብያተ ክርስቲያናት ላክ አለኝ ይላል እና ዘወር ብዬ ስመለከት ማን ነው የሚናገረው ብዬ ዘወር ብዬ ስመለከት ምን አየው ይላል? ሰባት የወርቅ መቅረዞችን አየሁኝ። በነዛ ሰባቱ የወርቅ መቅረዞች መካከል ደግሞ የሚመላለስ አየሁኝ። እሱም ደግሞ ይላል እንዳለ ነጭ ልብስ ነው የለበሰው፣ ፀጉሩ እንደ በረዶ የነጣ ነበር፣ ዓይኖቹ እንደ እሳት ነበልባል፣ ፊቱ በሙሉ ኃይሏ እንደወጣች እንደ ደመቀች ፀሐይ ይመስል ነበር።
የሰው ልጅም ይመስላል።
የሰው ልጅም ይመስላል። ከዳንኤል ምዕራፍ 7 ጋር በደንብ አያይዘን ባለፈው ፕሮግራማችን አይተናል እና ያንን ነው አሁን እዛ ውስጥ ከታዩት ውስጥ አንደኛውን ይወስድና ለዛች ቤተክርስቲያን የሚገጥመውን መልእክት ጌታ ኢየሱስ ይወስድና ይልካል። ምን አለው ታዲያ? ሰባቱን ከዋክብት በእጁ የያዘው። Okay፣ ምን እያለ ነው? ቤቴን የሚያገለግሉ ሰዎች በእጄ ናቸው። የሚያገለግሉኝ ሰዎች ነው። እንዲሁ ቸል ያልኩኝ አይምሰላችሁ። ሲጀመር በዛ ቤተ መቅረዞች መካከል ይመላለሳል ይላል። መቅረዞቹ መካከል መመላለሱ ባለፈው እንዳልነው እነዛ መቅረዞች ሰባቱ አብያተ ክርስቲያናት ነው ተብሎ ራሱ መጽሐፍ ቅዱስ ማን ነው ይተረጉመዋል። በምዕራፍ 1 ውስጥ ማለት ነው ቁጥር 19 እና 20 ስናየው፣ ስለዚህ ያየኸውን አሁን ያለውና በኋላ የሚሆነውን ጻፍ፣ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው ይላል። ስለዚህ ምን እያለ ነው ጌታ ለኤፌሶን ቤተክርስቲያን? እኔ በቤተክርስቲያኖች በአብያተ ክርስቲያናቴ መካከል ወይም በቤቴ እየተመላለስኩ ነው። እኔ still I'm in charge ወይም እኔ ስለ ቤቴ ኃላፊ ነኝ አሁንም እያለ ነው የሚናገረው ያለውና ከዚያ ደግሞ በቀኝ እጁ እነዛን ከዋክብት ሰባቱን ከዋክብት የያዘ ነው። እነሱ ደግሞ አገልጋዮች ናቸው የተባሉት ናቸውና ሁሉንም የምቆጣጠር እኔ ነኝ ይህን መልእክት የላኩልሽ እያለ ነው ያለው።
እግዚአብሔር ይስጥልን። ፓስተርም ጨምሩ።
በጣም ጥሩ ነው። ክርስቶስ እንግዲህ ሲያስተዋውቅ በቀኝ እጁ ሰባቱን ከዋክብት የያዘው፣ ከዛ በኋላ ደግሞ በወርቅ መቅረዞች መካከል የሚመላለሰው፣ እነዚህ ሁለት ነገሮች ናቸው። አሁን ፓስተር ተመስገን በጥሩ ሁኔታ እንዳብራራ በቀኝ እጁ ነው የሚለውና ቀኝ እጅ ሲል እንዲሁ ዝም ብሎ አይደለም ያነሳው። በቀኝ እጁ በእጁ የያዘው አይደለም፣ በእጁ የያዘው ሳይሆን በቀኝ እጁ ነው የሚለው እና በመጽሐፍ ቅዱስ ውስጥ ትርጉም አለው። ይሄ ቀኝ እጅ የሚባለው ነገር ትርጉም አለው እና መዝሙር 118:16ን ብናነብ በቀኝ እጅ ሲባል ብዙ መጽሐፍ ቅዱስ ስለ ቀኝ እጅ ብዙ ነው የሚያነሳውና ምን ማለት ነው ብለን ብናይ ጥሩ ነው። እሱን ብታነብልን።
መዝሙር 118።
መዝሙር 118 ቁጥር 16።
የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገች።
ከምን ጋር ነው ቀኝ እጅ የሚይዘው? ከኃይል ጋር፣ ከኃይል ጋር ነው እና መያዝ ደግሞ ምንድን ነው? ጥበቃና ጥንቃቄን የሚያሳይ ነው። ቅድም ፓስተር ተመስገን እንደተናገረው ጥበቃና ጥንቃቄን። ስለዚህ እግዚአብሔር ለቤተ ክርስቲያኑ ጥበቃና ጥንቃቄ ሲያደርግ በጣም በጠበቀ ከዛውም ደግሞ በኃይል ነው። ይሄ ምንድን ነው? የቤተ ክርስቲያኑ ጉዳይ ለእግዚአብሔር እንደ ተራ ነገር የሚያየው ነገር አይደለም እና ቤተ ክርስቲያኑን በጣም በተለየ ሁኔታ እንደሚጠብቅ ነው እና አገልጋዮቹንም እንደዛ ነው የሚጠብቃቸው። ቤተክርስቲያኑን ጠበቀ ስንል አገልጋዮቹንም እንደዛ ነው የሚጠብቃቸው። እንደው ለዚህ ጥሩ ምሳሌ የሚሆነ የጳውሎስ ሕይወት ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ይህንን ባለፈው ማንበብ ነው ከቁጥር 24 እስከ 27 በምን አይነት ሁኔታ ውስጥ እንዳለፈ ስንመለከት በጣም የሚገርም አይነት ነገር ነው። በብዙ ነገር ውስጥ ነው ያለፈው። እንግዲህ እግዚአብሔር ያሳያቸው። በዛ ሁኔታ ውስጥ ሲያልፍ እግዚአብሔር ምን አድርጎታል? ጠብቆታል። ለምን? ምክንያቱም ጳውሎስ እየሰራ ያለው የማን ስራ ነው?
የእግዚአብሔር ስራ ነው። የእግዚአብሔርን ስራ ሲጠብቅ ለሚፈጠረው ችግር ኃላፊነቱን የሚወስደው ማን ነው? እግዚአብሔር ነው ኃላፊነቱን የሚወስደው። እና ደስ የሚለው እኔ ስለ እግዚአብሔር ሳስብ በጣም ደስ የሚለኝ ነገር ይሄ ነው። ሁልጊዜ ኃላፊነቱን እሱ ይወስዳል። ይሄን አድርግ ካለ በዛ ውስጥ ለሚፈጠረው ችግር ራሱ ኃላፊነቱን ይወስዳል። ቀጥሎ ክርስቶስ ራሱን ያስተዋወቀው እንግዲህ በሰባቱ የወርቅ መቅረዞች እና መካከል ነው። በቤተ ክርስቲያኑ የወርቅ መቅረዞቹ ሰባቱ አብያተ ክርስቲያናት ናቸው እና በሰባቱ አብያተ ክርስቲያናት መካከል የሚመላለሰው ነው። እና ይሄ መመላለስ ሁለት ነገሮችን ያመለክታል። እና ይሄ ምንድነው? በቤተ ክርስቲያን የሚደረገውን እያንዳንዷን ነገር በጥንቃቄ ይከታተላል እግዚአብሔር። ባለመታደል ብዙዎቻችን ይሄንን አናስብም። እግዚአብሔር በቤተ ክርስቲያን ውስጥ የሚደረገውን እያንዳንዷን ነገር በጥንቃቄ እንደሚመለከት አናስተውልም። ይሄ ደግሞ ምን እያደረገ ነው ያላችሁ እንደሆነ ወደ ኃጢአት እየመራ ነው። የድፍረት ኃጢአት ታውቃለህ፣ የድፍረት ኃጢአት እየመራ ነው። በእውነቱ እኔ ዛሬ ለእኔም ለራሴ ለሚሰሙን ሁሉ እማስተላልፈው መልእክት እዚህ ላይ ይሄ ነው። እግዚአብሔር የቤተ ክርስቲያኑን ሁኔታ በቤተ ክርስቲያን ውስጥ የሚፈጸመውን ነገር በጥንቃቄ ስለሚመለከት በጥንቃቄ መኖር ያስፈልጋል። ይሄ አንድ እና ግን በጣም ትልቁ ችግር ኤርሚያስ ራሱ ምዕራፍ 2 ቁጥር 8 ላይ ምን ይላል? ካህናቱ እግዚአብሔር ወዴት አለ አላሉም። ምን ማለት ነው? አልፈሩትም እግዚአብሔርን። በቃ ግድም አልሰጣቸው። እነማ ካህናት ደግሞ በጣም ይገርመኝ ይሄ ነው። እንደው በጣም አሳሳቢው ነገር ይሄ ነው። ካህናት ህዝብን ማስተማር የሚገባቸው ሰዎች፣ ህዝብን መምራት የሚገባቸው ሰዎች እነሱ በእግዚአብሔር ፊት ውስጥ ለሚሰራ ኃጢአት፣ ለሚሰራ እርኩሰት ቀዳሚዎቹ ነው መገኘታቸው። መገኘታችን እኔ እንደ ካህን መገኘታችን ይሄ በጣም አሳዛኝ ነገር። የሕዝቅኤል 8ን ታሪክ ትዝ ይላችኋል አይደለ? ሕዝቅኤል በቤተ መቅደሱ ውስጥ በጣም የሚገርማቸው ህዝቡ ለተለያዩ አሕዛብ በእግዚአብሔር ቤተ መቅደስ ህዝቡ ለአሕዛብ አማልክት ምን ሲያደርግ ሲያመልኩ፣ እንዲያውም ደረታቸውን እየመቱ ለዛው። ከዛ ደግሞ ካህናቱ በጣም በውስጠኛው ክፍል ይላል እና በውስጠኛው ክፍል ውስጥ በቅዱስ ቅዱሳን ውስጥ ፊታቸውን ወደ ምስራቅ ዞረው ለማን ይሰግዱ ነበር? ለፀሐይ። እና ይሄ አዎ እግዚአብሔር ወዴት አለ አላልንም። እና እግዚአብሔር ይሄ በሰባቱ መቅረዞች መካከል የሚመላለሰው የሚለው ነገር እግዚአብሔር በቤተ ክርስቲያን ውስጥ የሚደረገውን ማንኛውንም ነገር የሚመለከት የሚቆጣጠር ስለሆነ ልንጠነቀቅ እንደሚያስፈልግ የሚያሳስበን ነው። ሁለተኛው ደግሞ በሰባቱ ወርቅ መቅረዞች መካከል መመላለሱ ቤተ ክርስቲያንን በቅርበት ይከታተላታል ማለት ነው። ልክ እንደ አይኑ ብሌን እንደሚጠብቃት በጣም attention ኑ ቤተ ክርስቲያን ላይ ነው ያለው እና እንደ አይኑ ብሌን ዘካርያስ ምዕራፍ 2 ቁጥር 8 ላይ እናንተን የነካ ምን ይላል? እንደዛ ነው የሚጠብቃት። እና ይሄ ታዲያ የምን ፍጻሜ ነው ያላችሁ እንደሆነ እነዚህ ሁለት ነገር ይሄ ሁለተኛው በተለይ የሚያሳየን የማቴዎስ ምዕራፍ 28 ቁጥር 20 የዛ ፍጻሜ ነው።
ይሄ የሚያሳየው በተጨማሪ ደግሞ ሁል ጊዜ ህዝቡ ማነው እግዚአብሔር በህዝቡ መካከል ነው ያለው። ሁሉንም ነገር ሊያይ፣ ሊመዝን፣ ሊቆጣጠር፣ ሊፈርድም እግዚአብሔር በህዝቡ መካከል ነው ያለው። በብሉይ ኪዳን ሁሌ እንደዛ ነው እግዚአብሔር ያደርግ የነበረው። እስራኤላውያን ከግብፅ በወጡ ጊዜና በምድረ በዳ ሲሄዱ በነበረ ጊዜ እግዚአብሔር በመካከላቸው ነበር። አምላክህ እግዚአብሔር በመካከልህ ስላለ እርኩሰትን ከመካከልህ አስወግድ ይላል። ስለዚህ ቤተ ክርስቲያን በምንልበት ጊዜ አሁን ፓስተር ጥሩ አድርጎ አብራርቷል። ቤተ ክርስቲያን ስንል እኛን ምዕመናንን ነው የሚመለከተውና እግዚአብሔር በእኛ መካከል በቤታችን በህይወታችን ውስጥ እንዳለ እያየን እንደሆነ ሁሉን ነገር በአይኑ ስር ግልጽ እንደሆነ ልናውቅ ይገባል። እንደዛም እንደሚጠነቀቅልን።
በጣም ጥሩ፣ እግዚአብሔር ይስጥልን። ስለዚህ አሁን ከነበረን ውይይት እኔ ራሴ አንድ ጥቅስ በአእምሮ የመጣብኝ በመክብብ ላይ የሚናገረው ወደ እግዚአብሔር ቤት በገባህ ጊዜ እግርን ጠብቅ ይላል። ለምን? እግዚአብሔር በዛ ውስጥ ስላለ ማለት ነው። እና በሰባቱ መቅረዞች መካከል መመላለሱ፣ በቀኝ እጁ ያንን መያዙ ኮከቦቹን መያዙ ክርስቶስ ምን ያህል ለቤተ ክርስቲያን እንዴት እየተጠነቀቀ እያለ በመሀላችንም እንደሚገኝ ልናቅ እንደሚገባ ያየንበት ክፍል ነው እና ለዛ ሄጄ ላነበው ፈልጋለሁ። በመክብብ ምዕራፍ 5 ላይ ነው የሚገኘው። እንግዲህ ሁላችንም ቤተክርስቲያን ውስጥ ስንገባ እግዚአብሔር በዛ መገኘቱን እንዳንረሳ ማለት ነው። እንግዲህ በመሀሉ እየተመላለሰ ከሆነ በእያንዳንዳችን በምናመልክበት ቤተክርስቲያን ውስጥ ማን አለ? እግዚአብሔር አለ ማለት ነው። መክብብ 5 ከቁጥር 1 ጀምሮ እንደዚህ ይላል። ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና፣ እነርሱም ክፉ እንዲያደርጉ አያውቁምና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል፣ ስለዚህ ቃልህ ጥቂት ትሁን ይላልና ይሄ እንግዲህ በእግዚአብሔር ፊት ለአምልኮ ስንሰበሰብ እንዴት አድርገን በአክብሮት ልንቀመጥ እንደሚገባ፣ እግዚአብሔር ለማዳመጥ ልባችንን የተዘጋጀ ማድረግ እንደሚገባ የምናይበት ክፍል ነው እና እስካሁን የነበረን ውይይት በጣም ጥሩ ነበረ። እንደተከታተላችሁት የሚቀሩን ጥቂት ጥያቄዎች አሉ። እነዛን ውይይቶች ደግሞ እንቀጥላለን። ከዛ በፊት ግን ለጥቂት ጊዜ እረፍት አድርገን እንመለሳለን። አብራችሁን ቆዩ። ተመልካቾቻችን እንግዲህ ከአፍታ እረፍት ተመልሰን መተናል። ቅድም እንደተከታተላችሁ ጥሩ ውይይቶች ነበር እያደረግን ያለ ነው። መግቢያ ሀሳቦችን ነው እያየን ያለው የነበረው። ለመጀመሪያዋ የኤፌሶን ቤተክርስቲያን የተላከው ደብዳቤ መግቢያው ምን ይመስላል፣ ክርስቶስ ራሱን እንዴት ነው ያስተዋወቀው፣ ከዛስ ምን እንማራለን የሚሉትን ጥያቄዎች ተመልክተናል። ከዛ ቀጥሎ እንግዲህ የሚኖሩን ጥያቄዎች ሄደን ብናነበው የተጻፈውን መልእክት ለኤፌሶን ቤተክርስቲያን ክርስቶስ ሲጽፍ ምን ብሎ ነው የጻፈላት? እንደምናየው ራሱን ካስተዋወቀ በኋላ የሚያመሰግናት ነገር ደግሞ እናያለን አይደል? የሚያመሰግንበት ነገሮችን ስራህን፣ ድካምህን፣ ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ፣ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም ብሎ ደግሞ የሚነቅፈውን ደግሞ ያነሳል። ስለዚህ እንግዲህ ምን ማለት ነው? ከታችም ደግሞ ሌላ የሚያመሰግንበትንም ነገር አንስቶ እናየዋለን እና ይህችን ቤተክርስቲያን ለምን ለምን ነገሮች አመሰገናት? እኛ ከዛ ምን እንማራለን? የነቀፋትስ ነገር ደግሞ ምን ያስተምራል? በተለይ ቀጥዬ አነሳዋለሁ። ምን ብሎ በተለይ የሚያነሳው እንግዲህ የመጀመሪያ የሐዋርያት ቤተክርስቲያን እንደሆነች ተነጋግረናል እና የቀደመው ፍቅርህን ትተሃል እያለ የሚያነሳት ሌላ የሚወቅሳት የወቀሳ አንድ ሌላ ምክንያት የሚያነሳበትን እንመለከታለን እና ያስ ከኛ ጋር ሲገናኝ እንግዲህ የሐዋርያት ቤተክርስቲያን ፍቅሯን የተወችበት ጊዜ ነበር ወይ ማለት ነው ወይ? እኛም ደግሞ እንደዚህ አይነት ፈተና ውስጥ ልንገባ የምንችልበት ሁኔታ ሊገጥመን ይችላል። ያስ ደግሞ ከኛ ህይወት እንደው ከዛ ልንጠበቅ የምንችልበት መንገድስ ይኖራል ወይ የሚለውን እስቲ ሀሳቦች የተወሰነ ብታካፍል በዚህ ዙሪያ።
ያ እንግዲህ ጌታችን ኢየሱስ ምን አላት? ስራህን አውቃለሁ ለቤተ ክርስቲያኑ። የፕሮግራማችንም አርዕስት ይሄ ነው። ስራህን አውቃለሁ፣ ጥረትህን፣ ትዕግስትህን አውቃለሁ ብሎ ነው ጌታ ኢየሱስ የጀመረው። አንቺ እንዳልሽው እንዲሁ ከድካም ብቻ አይደለም የሚጀምረው፣ ወይም በወቀሳ አልጀመረም። በመልካም ጎኑ ነው የጀመረው። ኤፌሶን ቤተክርስቲያን እንደመታደል ሆኖ ጥሩ ስራ ነበራት፣ የሚታይ ስራ ነበረ። ዶክተር አይጠገብ ቅድም ሲናገር እንደነበረው የሐዋርያት ቤተክርስቲያን ነበር። በትጋት በግለት ነበር ሲያገለግሉ የነበሩት። ወንጌል በእነሱ ዘመን almost የትና የት ተዳርሶ ነበረ፣ አውሮፓ ድረስ ደርሶ ነበረ እና ያ ሁሉ ሲሆን ጌታ ደስ ብሎታል። ስራህን አውቃለሁ፣ ጥረትህንም አውቃለሁ አለ። ይጥሩም ነበር። አይገርምም? እና ይጥሩ ነበር። ቸልተኝነት አልነበረባቸውም። Especially ወደ መጀመሪያ አካባቢ ቸልተኝነት አልነበረባቸውም። ለወንጌል ስራ፣ ለጌታ ፍቅር በጣም የነቁና የተጉ ነበሩ በዛን ዘመን የነበሩ የእግዚአብሔር አገልጋዮች። እና እንደዚሁም ደግሞ ትዕግስትህንም አውቃለሁ ይላል። ከፍተኛ መከራ ውስጥ ነበር ሲያልፉ የነበሩት።
በሁሉም ዘንድ እንዳልነው የ emperor worship ወይም ደግሞ እነዚህ አጼዎቹ የነገስታቱ የሮም ነገስታቱ አምልኮ ከፍተኛ ተጽዕኖ ነበረ። በዛን ዘመን የነበሩ ክርስቲያኖች በጣም ይገፉ ነበረ። ወደ ታች ልናይ እንችላለን እና በዛ ሁሉ ጫና፣ ስደት፣ መከራ ውስጥ ለጌታ ቀጥ ብሎ ነው የቆሙት። መክፈል የነበረባቸውን ዋጋ እየከፈሉ፣ ብዙዎቹ እየሞቱ፣ እየተሰየፉ፣ እየተሰቀሉ፣ እየተቃጠሉ፣ በፍጹም ወህኒ ቤት እየወረዱ በፍጹም የክርስቶስ ኢየሱስን ጌትነት ከፍ እያደረጉ ነበረ። ቄሳር አይደለም ጌታው፣ ቄሳር አይደለም አምላክ። የምናመልከው የሞተውን፣ ከሞት የተነሳውን፣ ተመልሶ የሚመጣውን እርሱም ክርስቶስን ነው የምናመልከው ብሎ ለኤፌሶን ጳውሎስ ደግሞ ሲጽፍ በኤፌሶን ምዕራፍ 6 ላይ እንደምታውቁት ቁጥር 12 ላይ ውጊያችን ከስጋና ከደም ጋር አይደለም ይላል። ከመንፈሳዊ በሰማይ ውስጥ ከሚርመሰመሱ ክፉ ኃይላት መንፈሳዊ ኃይላት ጋር ነው የምንዋጋው። ውጊያችን ከስጋና ደም ጋር አይደለም። ያን ሁሉ እየተቋቋሙ ይቆዩ ስለነበረ በጣም positive የሆነ ወይም በጎ ጎን የነበራት ቤተክርስቲያን ነች። ለክርስቶስ ስትል መከራ፣ ለስሜ ስትይ ብዙ መከራ እንደተቀበልሽ አውቃለሁ ይላል። ቀጥሎ አዎ ስራህን አውቃለሁ፣ ትዕግስትህን አውቃለሁ፣ ክፉዎችን ችላ ብለህ እንዳላለፍካቸው፣ ሐዋርያት ሳይሆን ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላልና እንግዲህ more እዚህ ላይ ዶክተር አይጠገብ ሀሳብ እንዲሰጥ ተውለታለሁ። ነገር ግን ለክርስቶስ ሲል ብዙ መከራን የተቀበለች ቤተክርስቲያን ነበረች።
በጣም እግዚአብሔር ይስጥልን ዶክተር።
እግዚአብሔር ይስጥልን። ፓስተር እንግዲህ አሁን እንዳነሳው በብዙ ድካም ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ጳውሎስ ምንድን ነው? በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በጦም በብርድና በራቁትነት። ይህንን እግዚአብሔር አይረሳም። ለእግዚአብሔር ያደረገውን ነገር ሰው እግዚአብሔር አይረሳም። ለዚህ ነው ድካምህን አውቃለሁ ይላል እና ለሰሩት ነገር ምን ያደርጋቸዋል? ያመሰግናቸዋል። እና እግዚአብሔር ቅድም ፓስተር ብሎታል፣ ክርስቶስ በሚሊዮን ክፉ ነገሮች ውስጥ ያለችን አንዲት በጎ ነገር ያያል፣ እሷ ላይ focus ያደርጋል። እኛ ደግሞ በሚሊዮን በጎ ነገሮች ውስጥ ያለችውን አንዲት ክፉ ነገር እሷን focus አድርገን እሷን አንስተን ስለ እሷ አውርተን በእሷው እንጨርሳለን። እና ግን ክርስቶስ እንደዚህ አይደለም። ሰዎች ለእሱ ስራ ያደረጉትን አያደርጋም። እና እነኚህ ሰዎች ትዕግስትን አለ። በምንድን ነው የታገሱት? በመከራ ነው። ሐዋርያት ስራ ምዕራፍ 8 ቁጥር 1 ላይ እኮ በኢየሩሳሌም ምን ሆነ? ትልቅ ስደት መጣ ነው የሚለው። እና ግን ቁጥር 4 ላይ ደስ የሚል ነገር እናገኛለን። የተበተኑትም ቃሉን እየሰበኩ ስደቱ አገዳቸው አላገዳቸው? እንደውም ብርታት ሆናቸው። Normally እንደ ሰው ምን መሆን ነበረበት? ችግር ሲመጣ ማቆም። አዎ እንደ ሰው እንደዛ ነው። ግን እነኚህ ሰዎች የእግዚአብሔር ፍቅር በውስጣቸው ስላለ እንደገና ደግሞ የመንፈስ ቅዱስን ኃይልም ደግሞ ስለተቀበሉ በዚያ ሁሉ ውስጥ ቃሉን እየሰበኩ ጳውሎስ ቅድም ተነጋግረናል። ሐዋርያት ማነው ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 26 እስከ 27 ይዘረዘር። ያ ሁሉ መከራ ወንጌልን ከመስራት አገደው አላገደውም? እንዲያውም 14 በላይ የሆኑ ቤተክርስቲያኖችን በዛ መከራ ውስጥ አቋቋመ እና ወንጌልን ከመስራት አላገደውም እና መከራን ሁሉ ታግሰው ነው ወንጌልን የሰበኩት እነኚህ ሰዎች ክፉዎችን። አዎ በዛን ጊዜ ምንድነው ከፍተኛ ችግር ነበረ። እነዚህ ከፍተኛ ችግር የፈጠሩት ክፉዎች ማን ናቸው? የሐሰት አስተማሪዎች ናቸው። እነ ጳውሎስ እውነት የሆነውን የወንጌል ዘር በሚዘሩበት ጊዜ እነሱ ደግሞ እንክርዳድን ምን ያደርጉ ነበረ? ይዘሩ ነበረ። እና ከነዚህ መካከል በዚያን ጊዜ Judaizers የሚባሉ ነበሩ እና እነዚህ ከአይሁድ ወደ ክርስትና የተመለሱ ሰዎች ናቸው። እና እነዚህ ሰዎች በገላትያ ቤተክርስቲያን ያደረሱትን መቼም መጽሐፍ ቅዱስ ገላትያ ምዕራፍ 3 ቁጥር 1 ላይ በጣም አድርጎ ነው እና ይሄ ጳውሎስን እንዴት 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 አድርጎ እንዳሳዝነው ያችን በደንብ አድርጎ በወንጌል ያነጻትን ቤተክርስቲያን ሂደው ድራሿን ነው ያጠፏት። እና እነኚህ ሰዎች ትምህርታቸው legalism ምንድነው? ጽድቅ በስራ ከክርስቶስ ከሰበከው ጳውሎስም ደግሞ ከሰበከው ወንጌል ውጭ የሆነ ጽድቅ በእምነት እነሱ ጽድቅ በስራ ይዘው መጥተው ምን አሉ? አይ ጳውሎስ የሚሰብከው ግማሽ ወንጌል ነው፣ ግማሽ ወንጌል ነው። በክርስቶስ ማመን ያስፈልጋል። አዎ ያስፈልጋል፣ ያስፈልጋል። ለመዳናችን በክርስቶስ ማመን ያስፈልጋል። ግን ይሄ ግማሽ ወንጌል ነው። ሙሉ ወንጌል የሚሆነው አሉ እነሱ፣ ሙሉ ወንጌል የሚሆነው እግዚአብሔር ለአብርሃም የሰጠውን የቃል ኪዳኑን ምልክት ያ ምንድን ነው? እሱን መፈጸም አለባችሁ። እሱን ካልፈጸማችሁ ወደ እግዚአብሔር መንግስት ልትገቡ አትችሉም አሉና ክርስትናን ከምን ጋር አቀላቀሉት? ከአይሁዳዊነት ጋር አቀላቅለው የሐሰት አስተምሮ አመጡ። ሐሰት አስተምሮ ብዙ ጊዜ እንደዚያ ነው። እውነትና ውሸትን ነው የሚቀላቀለው እና በዚያ መሰረት ነው ይህንን እንትን አላቸውና ይሄ ነው እንግዲህ በዚህ ውስጥ ነው ብዙ መከራ እንትን ማነው ብዙ ወንጌል የሰሩት። ግን ከዛ በኋላ የምነቅፍብህ ይላል። እሱን ማንሳት የሚያስፈልግ ይመስለኛል።
ወደ እሱ ከመምጣታችን በፊት የነበሩት heresy ዎች ወይም ደግሞ የሐሰት አስተምሮች ለምሳሌ አስቸጋሪ የነበሩትን ያነሳል። እዛ ላይ በስሜ ምን እያሉ ይላል? ሐዋርያት ነን የሚሉትን መምህር መርምረ ሐሰተኞች ሆነ አግኝታቸዋል። የኤፌሶን ቤተክርስቲያን አንዱ ጥንካሬዋ ምንድን ነው? የትምህርት ጥራትም ነበራት። የትምህርት ጥራትን protect ታደርጋለች ወይም ትጠብቅ ነበረ። አንዳንድ ሰዎች ፈትሻ የሚያስተምረውን ሰው እንዲሁ አብራ ሆይ ሆይ አትልም። ትክክል ካልሆነ፣ በእግዚአብሔር ቃል መሰረት ካልሆነ ታስቆማለች፣ እርምጃ ትወስዳለች። በቃ ለእግዚአብሔር ቃል ይሄ ንጹሕ የሆነውን ነገር ሰው ጋር እንዲደርስ ከፍተኛ ስራ ትሰራ ነበረ። በዛን ዘመን የነበሩ እነዚህ የሐሰት አስተማሪዎች ኒቆላውያን የሚባሉትም ከታችም አለ። ኒቆላውያን የሚባሉ ነበሩ እና እነሱ ጋር እየመጡ በሌላ መልኩ ደግሞ አንዳንዶቹ Judaizers የሚባሉ ወይም ይሁዲነትን በቃ ካልተገረዛችሁ አትድኑም፣ የሙሴን ሕግ ካልጠበቃችሁ አትድኑም የሚሉ እንደነበሩ ሁሉ ደግሞ በሌላ ጎኑ ደግሞ ሕግ መጠበቅ አያስፈልግም የሚሉ ደግሞ በተለይ እነዚህ ኒቆላውያን የተባሉት ሕግ መጠበቅ አያስፈልግም፣ የክርስትና ምንም ሕግ የለውም፣ ልቅ ነው ለማለት የሚያስቡትን በዚህም በዚህም የተወጠረች ቤተክርስቲያን ነበረች። ነገር ግን እውነትን ይዛ የቆመች ቤተክርስቲያን ነበረች። ጳውሎስ ከዛ ጊዜ በፊት almost ከ50 ዓመታት በፊት የኤፌሶን ቤተክርስቲያንን በሐዋርያት ሥራ ምዕራፍ 20 ከቁጥር 29 እና 30 ላይ እኔ ከሄድኩ በኋላ ብሎ ተናግሮ ነበር። አዎ፣ ለመንጋው የማይራሩ ተኩላዎች ይመጣሉ። ከእናንተ መካከል አንዳንዶቹ ለራሳቸው ስም ለማግኘት ሲሉ አዲስ ትምህርት ይዘው ብዙዎችን ያስታሉ። መጡባቸው። Specifically exactly እነዛ ሰዎች የሐሰት ትምህርት የሚያስተምሩ መጡባቸው። ግን የኤፌሶን ቤተክርስቲያን ጸንታ ቆመች። ከዚህ ዛሬ ምንድን ነው የምንማረው? በየዘመኑ የሐሰት ትምህርት ንፋሳት ይመጣሉ። የእግዚአብሔር ሕዝብ ጸንቶ መቆም አለበት። እግዚአብሔርን ቃል መርምሮ አውቆ በቃሉ መሰረት ጸንቶ መቆም መለየት መቻል አለበት። እንደዛ ነበረች የኤፌሶን ቤተክርስቲያን ለማለት ነው።
በጣም እግዚአብሔር ይስጥልን። ስለዚህ አሁን ካለን ሰዓት አንጻር የቀሩትን የተወሰኑ ጥያቄዎችን እናንሳ። አንዱ ያው ምንድን ነው ታዲያ የተነቀፈችበት ምክንያት የሚለውን ያነሳችኋቸው ነበረ። አንደኛ ጸንተህ አልደከምክም የሚል ሀሳብም ያነሳል። እንግዲህ የመጀመሪያ ቤተክርስቲያን ጠንካራ እንደነበረች አይተናል። ግን ደግሞ ምንድን ነው እያላት ያለው ጸንተህ አልደከምክም ስለ ስሜ ስትል የሚለውን ደግሞ ያነሳል። ከታች ደግሞ የቀደመውን ፍቅርህን ትተሃል ደግሞ ይላል። ይህንን የሚያነሳው ከስራህን አውቃለሁ ብሎ ነው። ሌላው እንግዲህ እዚህ ጋር ደግሞ ጥያቄ የሚያነሳብን እንግዲህ ምን ማለት ናቸው እነዚህ ሁለቱ የሚለውን እንደ አንድ ጥያቄ እንድትወስዱት ነው። ከዛ ባሻገር እኛ የዳንነው በጸጋ አይደለም ወይ? በተለይ መጀመሪያው ቤተክርስቲያን የክርስቶስን አዳኝነት ጽድቅ በስራን ሳይሆን ጽድቅ በእምነትን የምትናገር ቤተክርስቲያን ናት። እንደውም ለእኛም ለራሱ አሁን በዚህ ዘመንም ላለ ነው በደንብ ጳውሎስ በግልጽ የሚነግረን ኤፌሶን ምዕራፍ 2 ላይ ምን ብሎ ነው? ጸጋው በእምነት አድኗችኋል ብሎ ነው የሚናገረው። ምዕራፍ 2 ቁጥር 8 ላይ ሄደን ብናይ ማለት ነው። ያን ከሆነ ታዲያ ለምንድን ነው ስራህን አውቃለሁ እያለ ክርስቶስ ለእያንዳንዱ ቤተክርስቲያን ሲጽፍ ለዚችም ለኤፌሶን ቤተክርስቲያንም ስራህን አውቃለሁ ብሎ ነው የጻፈላት። ስራዋ ለምንድን ነው አስፈላጊ የሆነበት ምክንያት ለሌሎችም ቤተክርስቲያን ለእኛም ጭምር ማለት ነው። እና ለምንድን ነው ስራው አስፈላጊ የሆነው? እና መጨረሻ ላይ ግን የምታነሱልኝ ሽልማቱስ ምንድን ነው? እንግዲህ የሰጣት ምክር ምንድን ነው? ሽልማቱ ምንድን ነው? በጣም አጭር ጊዜ ነው ያለን። እነዚህን ሀሳቦች በአጭር ባጭሩ እንድታነሱልን።
እንግዲህ የተነቀፈችበትን ነገር ላንሳ እና የቀደመውን ፍቅር ትተሃል እና ቤተክርስቲያኗ ስትጀምር ይሄ ፍቅር የሚለው ጠቅለል ያለ ነገር ሆኖ እነዚህ የኤፌሶን ክርስቲያን የመጀመሪያ ሐዋርያት ቤተክርስቲያን ለእግዚአብሔር ፍቅር፣ የእውነት ፍቅር፣ እንደገና ደግሞ የእርስ በርስ ፍቅር የተሟላ ፍቅር ነው የነበራቸው። Holistic የሆነ ፍቅር ነው የነበራቸው እና ይሄ በጣም ደስ የሚለው ፍቅር ነው። እና እነኚህ ሰዎች ፍቅራቸው የተገለጸበት ምንድን ነው የሚለው ሐዋርያት ሥራ ምዕራፍ 4 ቁጥር 7 አንድ ልብ አንድ ሀሳብ ነበራቸው። አዎ፣ እና አንድ ልብ አንድ ሀሳብ፣ ይሄ አንድ ልብ አንድ ሀሳብ ነበር ዓለምን እየሳበ ያመጣውና ነገር ግን ከጊዜ በኋላ ምን እየሆነ መጣ? ያ ፍቅር እየደበዘዘ መጣ። በተለይ ወደ መጨረሻው አካባቢ እየደበዘዘ እየደበዘዘ የመጣበት አራት ምክንያት አለው። አንደኛው ክርስቶስ በጣም ቶሎ ይመጣል በእኛ ዘመን ብለው ነበር የሚጠብቁት እና የኢየሱስ ክርስቶስ መምጣት ልክ አንደኛ ተሰሎንቄ ጳውሎስ እንደጻፈው እንዳትናወጡ የሚለው የኢየሱስ ክርስቶስ መምጣት በቶሎ ይሆናል ብለው ጠብቀው ግን ክርስቶስ እነሱ በጠበቁት ፍጥነት ሳይመጣ ሲቀር ብዙዎቹ እምነታቸው ፈተና ላይ ወደቀ። ከዛ በተጨማሪ ደግሞ እነዚህ የሚመሯቸው በጣም የሚወዷቸው አገልጋዮቻቸው ሐዋርያት አንድ በአንድ ምን የሆኑ እየሞቱ መጡ፣ እየሞቱ እየሞቱ መጡ እና ሲሞቱ በቃ ልባቸው ምን እየሆነ እየተናወጠ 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 መጣ። ከዛ በተጨማሪ ደግሞ የሐሰት አስተምህሮ ቅድም እንዳልነው እየመጣ አዎ በመካከላቸው ምን እያደረጋቸው መጣ? ያለውን አንድነታቸውን እየሸረሸረ እየሸረሸረ የነበራቸውን የአስተምሮ ንጽህና እየሸረሸረባቸው እየሸረሸረባቸው መጣና እንግዲህ ይሄ እንደምታውቁት የሐሰት አስተምሮ አንዱ ትልቁ ችግሩ ምንድነው? በቤተ ክርስቲያን በምዕመናን ውስጥ መከፋፈል ያመጣል። ይሄ በእኛም ዘመን የምናየው ነገር ነው። የሐሰት አስተምሮ በአንድ ዘመን ከመጣ ቤተክርስቲያንን በቃ ከፋፍሎ ቁጭ ነው የሚያደርገውና በዛ ዘመንም ይሄ ነውና ያ እምነት በጣም በጣም እንትን እያደረገ እየደከመ እየደከመ የመጣ ነውና ከዛ በኋላ እንግዲህ ይህንን ካለ በኋላ ምክር ይሰጣል። ከወዴት እንደወደቅ አስብ እና ከወዴት እንደወደቅ አስብ፣ ንስሐ ግባ ነው የሚለው። ንስሐ መግባት ማለት ምን ማለት ነው? አዎ መመለስ ነው፣ መመለስ ነው። እና ስለዚህ ወደ ነበረው ሁኔታ ወደ ነበረው ፍቅር መመለስ ነው። እንደው በእናንተ አላቅም፣ በእኔም ህይወት መጀመሪያ ወደ ቤተክርስቲያን ወደ አገልግሎት ስመጣ የነበረኝ የአገልግሎት ፍቅር፣ በቤተክርስቲያን ውስጥ ባለ ሁኔታ የመሳተፍ ፍቅር ከጊዜ ወደ ጊዜ ሳየው በጣም እየደከመብኝ መጣና challenge ያደረገኝ ነገር ይሄ ነው። ይሄ በጣም እኛም ልናስብበት ከወዴት እንደወደቅ አስብ ነው። ከዛ በኋላ የተናገረው ንስሐ ግባ ካለ በኋላ ንስሐ ከገባህ ሁኔታዎችን ካስተካከልክ እኔ ደግሞ በገነት ካለው ዛፍ እሰጥሃለሁ። ይሄ ደግሞ ተስፋው promise የምንለው ነገር ነው እና ይሄ ምንድን ነው? ይሄ የህይወት ዛፍ በኤደን ገነት የነበረ እና አዳም ኃጢአት ሲሰሩ ተከለከሉ ይላል። አሁን ያንን ዛፍ የምናገኘው የት ነው ያልን እንደሆነ ራእይ ዮሐንስ ምዕራፍ 22 ነው የምናገኘው። 2:1 ላይ እዛው አዲሲቱ ኢየሩሳሌም በሰማይ ነው የምናገኘው። ስለዚህ በሕይወት ዛፍ እንዲበላ ሲል ወደ እግዚአብሔር መንግስት ትገባለህ፣ የዘላለምን ሕይወት እሰጥሃለሁ ነው። እና እኛ አሁን ይሄ ነው ትልቁ እግዚአብሔር ለሰው ልጆች የሚሰጠው ትልቁ ስጦታ የዘላለም ሕይወት ነው። እኔ አሁን ለአድማጮቼ መናገር የምፈልገው ሰይጣን በአንዳች ነገር እንዳያታለን የዘላለምን ሕይወት ዝቅ አድርጎ ይሄን ህይወት ከፍ አድርጎ ነው ሰይጣን የሚያሳየን። በቃ ለዚህ ህይወት በምናደርገው ሩጫ ትልቁን እንዳንረሳ፣ ምክንያቱም ይሄ የሰይጣን ዓላማ ነው። በዚህ ባለው ውስጥ ገብተን አሁን በዓለም ውስጥ ባለው ሁኔታ ውስጥ በቃ ሙሉ በሙሉ involved ሆነን ተወስደን ያንን እንድንረሳ ይሄ የእሱ ጥረት ስለሆነ እንደዛ እንዳንሆን እንድንጠነቀቅ ነው እና ክርስቶስ ለዚች ቤተክርስቲያን የሰጣት ተስፋ ይህን ትልቅ ተስፋ ነው።
በጣም እግዚአብሔር ይስጥልን ፓስተር።
አጭር ነገር ብቻ ነው የምጨምረው። ለዚች ቤተክርስቲያን ጌታ ምን አለ? ንስሐ ካልገባሽ ግን ብሏታል። ንስሐ ካልገባሽ ግን ምን አደርጋለሁ አለ? መቅረዝህን ከቦታው እወስድብሃለሁ አለ። ምንድን ነው ከዚህ የምንማረው? አንዴ ድነናል፣ አንዴ እውቀትን ማነው እውነትን አግኝተናል፣ አንዴ በእግዚአብሔር ስም ተጠርተናል ብለን እስከ መጨረሻው እንድናለን እንደፈለግን እየኖርን የሚባል አይደለም። የኤፌሶን ቤተክርስቲያንን እንኳን ጌታ ምን አላት? መቅረዝህን ከቦታው ወስድብሃለሁ። Identity ዋ ነበር መቅረዙ ቤተክርስቲያን መሆኗ ነው። ያንን ታጫለሽ፣ በእኔ ስም መጠራትሽን ታጫለሽ እና ያ ከሆነ ደግሞ ለጠላት ነው የሚሰጠው እና እንደዛ እንዳይሆንብሽ ንስሐ ግቢ እያላት ነበር።
በጣም እግዚአብሔር ይስጥልን።
አንድ በጣም ያነሳሽው ጥሩ ጥያቄ አለ። እሱ ምንድነው? እኛ የዳነው በጸጋ ነው። ነገር ግን ስራህን ይላል ኢየሱስ ክርስቶስ ስራህን እና ምንድነው ክርስቶስ እያወራ ያለው እኛ ስለምንሰራው ስራ አይደለም። ክርስቶስ በእኛ ውስጥ ሆኖ በጸጋው ስለሚሰራው ስራ ነው እያወራ ያለው። እኛ ህይወታችንን ሙሉ በሙሉ ለክርስቶስ ስንሰጥ ክርስቶስ በእኛ ውስጥ የሚሰራው ስራ አለ እና አሁን እሱን ነው እያወራ ያለው። ክርስቶስ ምን ያደርገናል? ባህሪያችን ሁሉ ይለውጣል። እሱን ወደ መምሰል ያሳድገናል።
እምነት በስራ ነው የሚገለጠው። አብርሃም አመነ፣ በቃ ከአገሩ ወጣ፣ ወደማያውቀው ሀገር በእምነት ነው የሄደው። ሌሎቹ በእምነት፣ እምነት የሚባለው ነገር በድርጊት ነው የሚገለጽ።
ስለዚህ ያንን ነው የእግዚአብሔር ጸጋ በእኛ ውስጥ የሚሰራው ስራ ከሌለ በጸጋ ውስጥ አይደለንም ያለ ነው ማለት ነው። እሱ ነው የሚያወራው።
በትክክል። ስለዚህ በጣም ጥሩ ውይይት እያደረግን እንደነበር ያው ተመልካቾቻችን እያያችሁ እንደነበር ተስፋ እናደርጋለን። በትክክልም የዳነው በእግዚአብሔር ጸጋ ነው። በተለይ ቅድም የጠቀስኩትን እንደው ጥቅስ ሄደን እንኳን ብናይ ማለት ኤፌሶን ምዕራፍ 2 ቁጥር 8 ጀምሮ ጸጋው በእምነት አድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና ቀጥሎ የሚናገረው ቁጥር በጣም ደስ ይላል። ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እና የዳነው ስራ ፈት ለመሆን አይደለም። ነገር ግን ምን ለመስራት ነው? በክርስቶስ ኢየሱስ የተፈጠርነው መልካሙን ስራ ለመስራት ነው። ያም ስራ ደግሞ ቅድም ጥቅሳችን ላይ መግቢያ ጥቅሳችን ላይ ያነበብነው ማንን እንዲያከብሩ ይላል? እግዚአብሔርን እንዲያከብሩ ያደርጋቸዋል ሰዎችን ማለት ነው። እና ይሄ ስራህን አውቃለሁ እያለ ለኤፌሶንም ቀጥሎ ላሉትም ቤተክርስቲያን ክርስቶስ እየጻፈ ያለበት ምክንያት ምንድን ነው? በእኛ ምክንያት ነው ዓለምን መድረስ የሚችለው፣ በእኛ መልካም ስራ አማካኝነት ማለት ነው። እና በእኛ ውስጥ ያውም እኛ አይደለን የምንሰራው፣ ዶክተር አይጠገብም እንዳነሱልን ክርስቶስ ግን በእኛ ውስጥ በሚሰራው ስራ ዓለምን እንደገና ወደሱ የሚስብበት መንገድ አድርጎ ይጠቀምበታል። ስለዚህም ነው ስራህን አውቃለሁ እያለ ለእያንዳንዱ ቤተክርስቲያን ጽፎ የምናገኘው ማለት ነው። ስለዚህ ተመልካቾቻችን ብዙ እስካሁን በነበረው ውይይት እንደተባረካችሁ ተስፋ እናደርጋለን። ኤፌሶን ቤተክርስቲያን ከዚህ የበለጠ ብናጠናት ብዙ በረከቶችን እናገኝባታለን መልእክቷ። ስለዚህ አሁን ዋናው እዚህ ሁሉንም እንድናጠና አይደለም፣ ነገር ግን እናንተ በግላችሁ ስታጠኑ ከዚህ የበለጠ በረከት እንደምታገኙ ተስፋ እናደርጋለን። እንድታጠኑም ደግሞ እናበረታታችኋለን። እዚህም በመወያየት ያገለግላችሁትን እግዚአብሔር ይባርካችሁ እንላችኋለን። አሁን ፕሮግራማችንን ስንጨርስ በሚቀጥለው ጊዜ የሚቀጥለውን ቤተክርስቲያን ውይይት ይዘን እንመጣለን። የዛሬውን ግን በጸሎት እንጨርሳለን። ከፓስተር ተመስገን ጋር ጸሎት አድርገን የዛሬ ውይይታችንን እንጨርሳለን።
ፈጣሪ አምላካችን በቃልህ ስላስተማርከን እናመሰግንሃለን። ጌታ ሆይ የኤፌሶን ቤተክርስቲያን በብዙ ነገር የጠነከረች ነበረች። ፍቅሯም ላንተ መጀመሪያ ላይ የሞቀና የጸና ነበር። የእኛም ፍቅር ጌታ ሆይ ለአንተ የሞቀ እንዲሆን እስከ ሞት ድረስ በፊት ታማኞች እንድንሆን ጌታ ሆይ እንደ ቃልህ እንድንመላለስ እርዳን። የኤፌሶን ቤተክርስቲያን ኋላ ላይ የቀደመውን ፍቅሯን ትታ ነበር። ስለዚህ ንስሐ ግቢ፣ ቀድሞ ታደርጊ የነበረውን ነገር አድርጊ ብለሃታል ለዛች ቤተክርስቲያን። እኛም ጌታ ሆይ የወደቅንበትን አውቀን ወደ አንተ እንድንመለስ፣ ጌታ ሆይ ከወደቅንበት እንድታነሳን፣ ቀድሞ ፍቅራችን ላንተ የጋለ በነበረበት ጊዜ የምናደርጋቸውን ነገሮች እንድናደርግ፣ ለክብር እንድንኖር እርዳን። ይህን ቃል የሰሙ ሁሉ ይባረኩ። ለመንግስትህ ይህ ቃል ያዘጋጀን በጌታ በኢየሱስ ስም አሜን።